እውቁ psychiatrist እና psychoanalyst ካርል ያንግ ስለ ወንድና ሴት personality ሲያወራ ሁሉም ወንድ የሆነ አይነት የሴታ ሴት ባህሪ እንዳለው እንዲሁም ሁሉም ሴት የሆነ አይነት የወንዳ ወንድ ባህሪ እንዳላት ይናገራል። እናም እነኚህ ነገሮች ሴታ ሴትነትን anima፣ ወንዳ ወንድነትን ደግሞ animus በማለት ይከፍላቸዋል። የሚያስገርመው ነገር ታዲያ ሰዎች በፍቅር የሚወድቁት በውስጣቸው ያለውን ያልተገለጠውን ባህሪ ከሚያሳያቸው ሰው ጋር ነው ብሎ ያምናል። ለምሳሌ አንድ ሴት በፍቅር ልትወድቅ የምትችለው እሷ ያላትና የተትረፈረፋት የሴታ ሴት ባህሪ ካለው ሰው ጋር ሳይሆን እሷ ከሌላት የወንዳ ወንድነት ባህሪ ካለው ሰው ጋር ነው። ይህ ሀሳብ ከዚህ ቪዲዮ ጀምሮ በቀጣይ በተከታታይ ለምንመለከታቸው ቪዲዮዎች መሰረት ነው። በእነዚህ ተከታታይ ቪዲዮዎች ሴቶች ሊቋቋሙት የማይችሉት አይነት ወንድ እንዴት መሆን እንደምትችል አንድ በአንድ እነግርሃለሁ። እስካየው ድረስ የምናነሳቸውን ሀሳቦች እስካሁን ያስረዳ ሰው አላገኘውም። እናም ይህን ቪዲዮ ካገኘህ ራስህን እንደ እድለኛ ቁጠር። Like እና subscribe በማድረግ ይህን ጠንካራ ቤተሰብ ተቀላቀል። ይህን ካልን ቀጥታ ወደ መጀመሪያው ክፍል እንግባ። እስከዛሬ ሴቶች የሚወዱት ወንድ ምን አይነት ነው ለሚለው ጥያቄ የተለያየ መልስ ተሰጥቷል። ከምናውቃቸው ብንጀምር confidence ያለው፣ ብር ያለው፣ ቁመና ወዘተ። ነገር ግን አንድ ያልተረዳነው ነገር ቢኖር እነኚህ ነገሮች መስፈርት ናቸው፣ ያውም የሚለዋወጡ መስፈርቶች። እነኚህ ነገሮች አሁን ከምናያቸው ሀሳቦች አንጻር ምንም ጥቅም እንደሌላቸው ትገነዘባለህ። እናም ሴቶች ስለ መልክ፣ ብር ወዘተ ግድ እንደሌላቸው ከዚህ በፊት ተመልክተናል። ታዲያ ስለምንድን ነው ግድ የሚሰጣቸው ካልክ መልሱ መግቢያችን ላይ እንዳለው ምን ያህል ወንዳ ወንድ ነህ የሚል ነው። ወንዳ ወንድነት ስንል ግን አሁን እንደምናያቸው እንደ አንድሪው ቴት እና sigma ነን እንደሚሉት በፍጹም አይደለም። ወንዳ ወንድነትን እንደዛ እያሰብኩ ከሆነ ችግር ላይ ነህ። ታዲያ ትክክለኛ ወንዳ ወንድነት ምንድን ነው ካልክ ወንዳ ወንድነት የሚጀምረው ከአነጋገር ነው። ብዙ ጊዜ ሴቶች ሲያወሩ ካስተዋልክ ካለማቋረጥ ነው የሚለፈልፉት። በዛ ላይ በተረጋጋ መንገድ አያወሩም። ይህ ለእነሱ ችግር የለውም፣ ተፈጥሯቸው ነው። ነገር ግን እንደዛ የሚያወሩ ወንዶችም ብዙ ናቸው። እስቲ ምሳሌዎችን ተመልክተን እንመለስ።
በኢንስታግራም የማወራቸው አንዳንድ አርቲስቶች ማለት ነው እኔን unfollow አደረጉኝ። ከዛ ከኔ ጋር የሚያወሩት message እንዳለ delete አደረጉት። እግዚአብሔርን ብቻዬን እንደ እብድ ያወራሁ ነው የሚመስለው። በጣም የገረመኝ ማለት ነው። ይህ ሴጋ ምናምን የሚለው ወቸው ጉድ ላይ ሲወጣ ግልጽ ሆኜ ታሪኬን ሳካፍል ምናምን ማለት ነው እንዳል በጣም የገረመኝ ማን fake እንደሆነ፣ ማን የውሸት እንደቀረበኝ፣ ማን የውሸት እንዳወራኝ፣ ማን ለእኔ እንደማይጠቅመኝ ያወቅኩበት ጊዜ ነው። እግዚአብሔር ነው የምላችሁ። አንዳንዴ በጣም ግልጽ ስትሆኑ ማለት ነው የእናንተ ያልነበሩ ሰዎች በጣም ታርቃላችሁ።
እኔ ለመጀመሪያ ጊዜ ሰው block ላደርግ ነው guys። የምር እንዴ አብነት ታደለ የሚባል ሰው የሚታወቅ ከሆነ 15 ቪዲዮ ነው ያለው። 15ቱንም ቪዲዮ ከላይ እስከታች ገብቼ አይቼዋለሁና በቃ block ላደርግ ነው። አቃተኝ። እኔ አልችልም ከዚህ በላይ። እንዴ ፓይለት መሆን እንደዚህ ነው እንዴ ደስ የሚለው? እንዴት አይነት recruit የት ነው? Where do I sign up to become a pilot? ምንድነው ማድረግ ያለብኝ? ፀጉሬ መላጨት ካለብኝ ፀጉሬ እላጫለሁ። ቁመት መጨመር ካለብኝ 1 ሜትር ከ98 መሆን እችላለሁ። ችግር የለውም። ማደግ እችላለሁ። ከዚህ በኋላ አንድ 5 ዓመት ይቀረኛል ማደጊያ፣ ማደግ እችላለሁ። ችግር የለውም።
ሁል ጊዜ አባቶቻችን የሚሉ በምክንያት ነው። ገንዘብ በ20 ልብ በ40 ዓመት። በተለይ ደግሞ ወንድ ልጅ ከሆንክ ይሄ መልእክት ለአንተ ነው። ጆሮ እንደ ሳተላይቱ እንዲህ አዙረህ በዚህ ሰዓት መስማት ያለብህ አንተ ነህ። ምክንያቱም ነገ ከነገ ወዲያ ወንድም ውሃ ብቻ አይደለም ምንም ነው የሚበላ። ሰውነት እኮ ዛሬ ጥሩ ምግብ መግቦኛል፣ እስቲ ነገ ምሳ ልዝለለው፣ ቁርስ ልዝለለው አይልም። ዛሬም ከበላ ነገም ይጠይቃል። በቃ እድሉን ካገኘ ተፍ ተፍ፣ እድል ላላገኛችሁ ደግሞ ፈጣሪ አምላክ እድል በሩን እንዲከፍትላችሁ ጸሎት ማድረግ ነው። አዎ።
እንደተመለከታችሁት ሲያወሩ በጣም በፍጥነትና መረጋጋት በሌለው መልኩ ነው። እንደዚህ አይነት አወራር በጣም ሴታ ሴትነት ያለበት ነው። ሴቶች የሚፈልጉት አይነት ወንድ ግን እንዲህ አያወራም። ራሱን አረጋግቶ ቀስ ብሎ ሀሳቡን ያስረዳል። የሰውን ሀሳብ እየጠየቀ ሳይሆን እያዘዘ የሚመስል አወራር ይኖረዋል። ለምሳሌ እነዚህን ተመልክቷቸው።
እግዚአብሔር ደግሞ በጣም የሚሰራን ሰው የሚወድ አምላክ ነው። Because ስትሰራና aim ስታደርግ በጣም በእግዚአብሔር እያመንክ ነው። አስበው፣ እንዲህ ቦታ አደርሳለሁ ስትል እግዚአብሔር የሰጠህን ያንን ጊዜህን፣ energy ህን በቃ እየመንከው ነው አይደለም? የሆነ ቦታ አደርሳለሁ ስትል።
አሁን የዚህ ጊዜ ችግር ምን መሰለ? ተሳዳቢ፣ ሽልጥልጥ፣ ባለጌ ምናምን ወንዶች respect ተደረጉ። Especially social media ው ላይ አፋቸውን እንኳን በትክክል ይሄ ቃላቶቻቸውን እንኳን መጠንቀቅ የማይችሉ ወንዶች front line መጡና የወንድ representative ሆኑ። ይሄ አይደለም የኛ role model። እኔ እንትናን መሆን አይደለም የምፈልገው ብለን clearly እነዚህን ሰዎች ማስወገድ አለብን ከዙሪያችን፣ ከ circle ኣችን።
እንዳያችኋቸው አነጋገራቸው በጣም የተረጋጋና ወንዳ ወንድነት የሚታይበት ነው። እናም ሴቶች የማይቋቋሙት የወንድነት ባህሪ አንዱ ይህ ነው። በፍጹም እንደሷ ለመሆን መሞከር የለብህም። የእሷን energy match ለማድረግ እንደሷ ማውራት አይጠበቅብህም። ነገር ግን ከእሷ የተቃረነ የተረጋጋ አነጋገር ሲኖርህ ልቧን ትገዛዋለህ። ሌላው ከዚህ ጋር ተያይዞ መነሳት ያለበት ነገር ሀሳብህን ለማስረዳት በፍጹም መጮህና መከራከር የለብህም። በተለይ ከሴቶችና ከሴታ ሴት ወንዶች ጋር።
ምክንያቱም ምንም ቢፈጠር በክርክር ሀሳብን ልታስረዳቸው አትችልም። ከዛ ይልቅ action ላይ focus አድርግ። ያ ማለት ግን ከነሱ ተቃራኒ የሆነ ሀሳብ አይኑርህ ማለት አይደለም። ያውም በሁሉም ነገር የሚስማማ አይነት ወንድ ከሆንክ ዋጋህን ያወርዷል። ነገር ግን ያን የተቃረናችሁበትን ሀሳብ ለማስረዳትና ለማሳመን ርቀህ መሄድ የለብህም። በተለይ መጨቃጨቅና መጮህ ያለበት አይነት ክርክር ውስጥ በፍጹም ከሴቶች ጋር አትግባ። ሁልጊዜም ስታወራ እርጋታህን ጠብቅ። በ2008 እና 10 ላይ በተደረገ ጥናት ቀስ ብለውና ተረጋግተው የሚያወሩ ወንዶች በሴቶች የበለጠ እንደ ሳቢ ወንድ እንደሚታዩ አሳይቷል። ይህም የሆነው ሴቶች እንደዚህ አይነት ወንዶችን የበሰሉ እንዲሁም ነገራቸው ሁሉ የተስተካከለ አድርገው ስለሚያዩአቸው ነው። በተቃራኒው ደግሞ በ2013 የተደረገው ጥናት ላይ በፍጥነትና መረጋጋት በሌለው መልኩ የሚያወሩ ወንዶችን በራስ መተማመን እንደሌላቸው አድርገው ስለዋቸዋል። እናም ሳቢ እንዳልሆኑ በምላሾቻቸው አረጋግጠዋል። ከዚህ ሀሳብ ሳንወጣ ሌላ ብዙ ወንዶች የሚሳሳቱበት ስህተት ልንገርህ። አንተም እያደረግከው ሊሆን ስለሚችል ከዚህ በኋላ ማስተዋል ይኖርብሃል። አብዛኛው ወንድ ሴቶች ፊት ሲሆን የሚያሳየው ባህሪ የተለየ ነው። በተለይ ደግሞ ቆንጆ ከሆነች ልጅቷ አሊያም ደግሞ የሚወዳት ከሆነ የሚያደርገው ሁሉ ይጠፋበታል፣ act ኡም ይቀየራል። ይህን ደግሞ ሴቶች በሰከንድ ያውቁበታል። ስለዚህ የምትቀያየር አይነት ሰው አትሁን። ሁልጊዜም ራስህን ሁን። ሴቶችን እንደተለዩ ፍጥረታት አድርገህ አታያቸው። ስታወራቸው ከአንተ እኩል እንደሆኑና ምንም የሚለይ ነገር እንደሌላቸው አስብ። ይህን ስታደርግ ሁልጊዜም የተረጋጋ ወንዳ ወንድ የሆነ አንደበት እንዲሁም አነጋገር ይኖርሃል። ይህን ካልን ወደ ሁለተኛው ሀሳብ እንሂድ። ሁለተኛው በዛሬው ቪዲዮ የምንመለከተው ሀሳብ ደግሞ ርካሽ አለመሆን ነው። በታሪክ እንደምናውቀው ምንጊዜም ቢሆን የወንዱ ስራ ለሴቷ provide እና protect ማድረግ ነው። ታዲያ provide ስንል ምን ማለታችን ነው? ለቤተሰቡ የሚያስፈልገውን ነገር መስጠት፣ መመገብ እንደማለት ነው። ይህ ምንጊዜም የወንዱ ኃላፊነት ነው። እናም ይህን ሀሳብ ይዘን ርካሽ አለመሆን ማለት ምን ማለት ነው ስንል በገንዘብና በጊዜ እንዲሁም በ energy ጉዳይ ስግብግብ አለመሆን ማለት ነው። ከምንም ነገር በላይ ሴቶችን የሚያርቅ ባህሪ ርካሽነት ነው። ታዲያ አንደኛው በገንዘብ ነው። ግዴታ የሌለህን ተጨንቀህ ማውጣት አይጠበቅብህም። ነገር ግን ለትናንሽ ነገሮች 50 50 ማለት የለብህም። ለምሳሌ ምሳ ብትበሉ ያንን መቻል ወይም ደግሞ ለሞባይል ካርድ ወዘተ ሊሆን ይችላል። በእነዚህ ትናንሽ ነገሮች ርካሽ እንዳልሆንክ ማሳወቅ ትችላለህ። ሁለተኛው ደግሞ ጊዜ መስጠት አለብህ። ማንም ቢሆን ትንሽ ጊዜውን ለመስጠት busy ሊሆን አይችልም። ትላልቅ መስሪያ ቤት ያላቸው ባለሀብቶች፣ የሀገር መሪዎች ሳይቀሩ ለሚስቶቻቸው ጊዜ አላቸው። እና አንተ ጊዜ የለኝም የምትል ከሆነ ዘበት ነው የሚሆነው። Energy ህንም እንደዛው። አይ ካልክ ደግሞ ከመጀመሪያውኑ ግንኙነት አለመጀመሩ ነው የሚሻለው። ምክንያቱም ርካሽነት ወንዳ ወንድነትን ሙሉ ለሙሉ የሚያጠፋ መርዝ። በነገራችን ላይ ርካሽነት ስል እንደ ስድብ ሳይሆን ስግብግብነት በሚለው ተረዳው። ከዚህ በፊት የጠቀስነው ካሳኖቫም ብዙ ሴቶችን በፍቅሩ ከሚያጠምድባቸው ነገሮች አንዱ ይህ ነበር። ምንም ያህል ብር ባይኖረው እንኳን ትናንሽ ነገሮችን በማድረግና በመስጠት ሴቶችን ያጠምድ ነበር። በእርግጥም ደግሞ ሀብታም ሆነው ስግብግብ ሊሆኑም ይችላሉ። በእነሱ ደግሞ ይብሳል። ምክንያቱም አንተ ያን ያህል ሳይኖርህ በአቅምህ ለሰው የምታደርግ ከሆነ በቂ ነው። ነገር ግን ብዙ ያለው ሆኖ ብዙ የማያወጣ ከሆነ በፍጹም ወንዳ ወንድ ነው ሊባል አይችልም። እናም በአጭሩ በተቻለ መጠን መስጠትን መለማመድ እንዲሁም ርካሽ አለመሆን መለማመድ ይኖርብሃል። አንድ 200 የሚሆኑ ሴቶችን ያሳተፈ ጥናት ላይ ሁለት አይነት ወንዶችን አቀረቡላቸው። ግማሾቹ መልከኛና ሳቢ አይነት ወንዶች ነበሩ፣ ግን ብዙም ሰጪ አልነበሩ። ሌሎቹ ደግሞ normal አይነት ወንዶች ሆነው ነገር ግን ሰጪ ሆነው ነበር የቀረቡት። እናም በሚያስገርም ሁኔታ እነዚህ 200 ሴቶች ከመልከኞቹ ወንዶች ይልቅ ሰጪ ወንዶችን የበለጠ ሳቢ ናቸው በማለት ምላሻቸውን ሰጥተዋል። እንዲሁም በ2016 ላይ በተደረገ ጥናት ሰጪ የሚባሉ ወንዶች ከሌሎች ይልቅ ይበልጥ ከሴቶች ጋር ግንኙነት እንደሚኖራቸው አረጋግጧል። ለጋስነት ስል በገንዘብ ብቻ እያሰብክ መሆን የለበትም። ጊዜና ኃይልህ በጣም ወሳኝነት አላቸው። ስለዚህ ለጋስነትን ቀላል አድርገህ እንዳታየው፣ የሴቶችን ቀልብ የሚገዛ ዋነኛ መሳሪያ ነው። ለዛሬ እነኝህን ሁለቱን ካየን ይበቃናል። በቀጣይ ክፍል ደግሞ ሌሎች ዋና ዋና ሀሳቦችን አንስተን እንመለከታለን። ድጋሚ እንድንገናኝ like እና subscribe በማድረግ ይህንን ጠንካራ ቤተሰብ ተቀላቀል። ደህና ሁን።